ሰላም፣ እንዴት ናችሁ? ሱራፌል ብስራት ነኝ።
ሰላም፣ ሜላት ወልዴ ነኝ። የኢዮሃ Entertainment የ YouTube channel subscribe በማድረግ
የተለያዩ ድራማዎችን፣
ፊልሞችን፣ አጫጭር ቪዲዮዎችን እንዲሁም ተከታታይ ፊልሞችን ያገኛሉ። እናመሰግናለን።
ይመቻችሁ።
ወደ ክፉ ዳይ መሆኑን አወቅኩ። እንዴ ለካ አቀናባሬን ውጭ ነው በየስቱዲዮ ስፈልግ ያጣሁት። እባክህ ውስጥ መጮህን ተውና ወጥተህ አንድ ያቀናብረህልኝ ተመልሰህ ትገባለህ። ተመልሰህ ትገባለህ አልኩህ።
እኔ ድሮም ሐኪም አይዋጣልኝም። ይሄን ሁሉ መድኃኒት አይደለም ውጬ ብፈጨው እንኳን አልጨርሰውም።
ገባኝ ገባኝ ገባኝ። ምን በሽታው ልብስ ነው ተባለ አይደል? አይደል?
አይ ልጅህ ነው አሉኝ።
አቡ አሬ ልጅ ምን ላርገው? አሬ ልጅ ምን ላርገው? አሬ ልጅ ምን ላርገው? ምን ላርገው? ምን ላርገው? ምንድን ነው ጣፊያ ነው አሸዋሸ ይሰራ አንጀት ምን ጉበት ምናምን
ከእርጅና ጋር ተያይዞ የሚመጣ በሽታ ነው ያመመው። አዎ።
የሰይጣን ጆሮ ይደፈን።
አይዞ ምንም አልሰማውም። በራሴም ቀልጄ ማትስቁ ይኸው ተስፋ አስቆርጣችሁኛል። ሁለተኛ አልቀልድም። ሁለተኛ።
ተመስገን ተመስገን። አንድ በሽታ ቀለለ ማለት አይደለም።
ድሮ ጆሮ ጤነኛ
ይሄን አንቺ ደግሞ እንዳው እሱ በቀለደ ቁጥር በንዴት ደሜ ከፍ የሚለውን ነው ያልኩት
እንጂ አርጅቻ አይደለም ነው የምትለው።
ስሚ፣ ኢንስታግራም ላይ ብዙ follower ያለው ማን እንደሆነ ታውቂያለሽ? የፓምፋሎንንና የድሬክን አልበም ሰምተሻል? እሺ፣ የጆከር ፊልም ስንት ገቢ እንዳስገባ ታውቂያለሽ?
እንዴ ኧረ ሰውዬ ግን ከማን ጋር እየዋለ ነው የሚመጣው?
ፍረደኝ ወርቁ። እስቲ አሁን ከኔና ከሷ ማን ነው ያረጀው?
Dad፣ እኔ ከሁለታችሁ ማን ቀድሞ እንደተወለደ ስለማላቅ ለመፍረድ ይከብደኛል።
ሕይወት በየፈርጇ መልኳ ጉራማይሌ ደምቆ የፈዘዘ የዘመናት ቆሌ ቅኝት አልባ መሬት ምን አገባኝ ጌታ ሆነው እየበሩት የጊዜውን ቦታ ልሙ ጠባብ ሰፊ ሜዳው መንቃት ብርቁ መቆም ዕዳው መሄድ ሞቱ መድረስ ፍዳው ማጣት ስንቁ ሽንፈት ጓዳው በትውልዱ የማንነት የምንነት ቀለም ዋጋ አልባና ከንቱ ነገር ሲፈስባት ባለም ሁሉም ሳለ መሬት ጠቦ ለማነስ ይለፋል። ቦታ ሳይሰጥ ለምርኩዙ ለመንገድ ይጋፋል። በየመስኩ በደጃችን አረሙ በዛበት ዞረና ላይ ተጠምደናል አሻግሮ በማየት ከአእምሮ በላይ ልቀን ርቀን ሄደናል። 8000 ጭልጥ አድርገን ዘጠኝ ከትመናል። ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ዘጠነኛው ሺ ውይ ውይ ውይ።
ውይ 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 ብርዬ፣ የኔ ጌታ እናቴ፣ የኔ ፈላጊ፣ የኔ ፈላጊ፣ የኔ ፈላጊ፣ የኔ ፈላጊ፣ የኔ ፈላጊ፣ የኔ ቀባሪ፣ የኔ ቀባሪ፣ የኔ ቀባሪ፣ የኔ ቀባሪ፣ የኔ ቀባሪ፣ ብርዬ፣ እንትን ብሎኝ ነበር፣ እንደው ታመልጣለህ ብዬ ግራ ግብት ብሎኝ ነበር። እንደው ብርዬ እንኳን ተረፍክልኝ፣ እንኳን ከሞት ተረፍክልኝ የኔ ጌታ። ይኸውልህ ከሞትክ ስለማታይ ብዬ ነው ይኸውልህ ነጠላዬን አዘቅዝቄ ፎጣዬን ጥዬ መጣሁት።
እትዬ አሰለፍ Dad እንኳን ደስ የሚለው ራሱ ተዘቅዝቀው ቢመጡ ነበር።
አንዴ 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 ቆይ ሴትዮ፣ ስለ እኔ ነው የምታወሪው ወይ?
አይደለም፣ ስለ ደም ግፊት ስኳር ስለያዘው ብርሃኑ ነው የሚያወሩት እንጂማ Dad አንተ ምን ሆንክ? አንተ ምን ሆንክ? እስቲ ይኸው physical ህን እስቲ የ night club guard እኮ ነው የምትመስለው።
አሁን ቀልድ አይደለም የያዝነው። እኔን ልጅህን መስማት እንኳን ባትችል እኩዮችህን ስማ።
እሷ የእኔ እኩያ? ኧረ አዲስ አበባ ስትቆረቆር መቆርቆሪያ ይዛ ከወጣች ፋራ አሮጊት ጋር እኔ ምን በደልኩሽ? ይሄን ያህል?
ምን ነው የሟች ነፍሱ ምላሱ ላይ ነው አሉ። ምንድን ነው እንደዚህ መቅበዝበዝ?
እንደዛ ከሆነማ አንቺ እኮ ገና ስትወለጂ ነበረ ፍግም ማለት የነበረው።
እሳቸው ሲወለዱም ታውቅ ነበር። እውነትም አርጅተሃል። ኧረ አርጅተሃል እውነት።
ወርቆ እኔ ነገርኩህ እኮ አፈር ፈጭተን ጭቃ አብክተን አብረን ያደግነው ስላችሁ አውቃችሁ አባታችሁን ማስረጀት መስሏችሁ ዝም አላችሁ።
ኧረ ተይ እባክሽ ወደዛ። እኔ ስወለድ አንቺ የፈጨሽው አፈር ግብፅ ደርሶ ስንት ሰላጣ አብቅሏል መሰለሽ። ይሄ እኮ በራዬ እናቴ በልጅነቴ ሳትፈገፍገኝ ቀርታ ነው እንጂ ገና የ29 ዓመት ልጅ ነው።
ስንት?
29።
ድሮም እኮ እኔ እንዳልተወለድኩኝ እጠረጥር ነበር።
አንተ ይሻላል ከአባትህ እኮ ሙት ወርቆ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ይህ ስቱዲዮ ውስጥ ወንድና ሴት ሆኖ በመቀመጥ ዘወትር እሁድ ከሰዓት በኋላ በሁሉም ቻናሎች የምናቀርብላችሁ የመዝናኛ ፕሮግራማችን አብራችሁን ቆዩ።
እናንተ ምን ታደርጉ? ረዱ ናት። ፑል ጠግቤ ያልጨረስኩትን ልጅ ለአቅመ ከረምቦላ ደርሰሃል ብላ አስረጅታኝ የእናንተ መጫወቻ የምታደርገኝ።
ኧረ ብሬ እንዴ፣ እኛ እንኳን አንተን ለማዝናናት ብለን ነው። ደግሞ ቀይረና ምንም ብቀይረን ሁሉም ቻናል ላይ አንድ አይነቶች ነው። ምን ታመጣ? በቃ ወንዶቹ የምንለየው ትንሽ ሱፋችን፣ ቺኮቹ ደግሞ ፀጉር human ናቸውና ሜካፕ በቃ።
በጣም አውቃለሁ አውቃለሁ ትላለህ። አንድ አይነትም አይደለንም። ለምሳሌ ወረቀት የምንይዝም የማንይዝም አዘጋጆች አለ። በዛ ላይ ደግሞ ተመልካቾቻችን የምንመክረው ምክር የተለያየ ነው።
አሃ፣ በእሁድ ቀን ለመዝናናት የሚያያችሁን ተመልካች እየመከራችሁት ነዋ። ሰው ሁሉ ቲቪውን ጋሼ እያለ መጥራት የጀመረው።
ለዛሬ የአቶ ብርሃኑን በሽታ ምክንያት በማድረግ ስጋ ሳንጠቀም እንዴት ስጋ ወጥ መስራት እንደምንችል የሚያሳየን ሼፍ ጋብዘንላችኋል። ከእርሱ ጋርም በተያያዘ ቅቤ ብቻ በመጠቀም እንዴት ቅባት የሌለው ምግብ መስራት እንደምንችል የሚያሳየን የፀጉር ባለሙያም አለ። አብራችሁን ቆዩ።
ከዛ በፊት ግን እንዴት ደሃን የሀብታም በሽታ ይዟል በሚል ዙሪያ አጠር ያለች ፕሮግራም አዘጋጅተንላችኋል። እሱን ተመልክተን እንመለሳለን።
እንዴ ምንድን ነው የሁሉ ቫዝሊን? ጣቴ ሰመጠ እኮ።
እኔም እኮ የምለው እሱን ነው። የእናንተን ፊት ማየት ራሱ ቅባት ከመብላት አይተናነስም።
ውሮዬ ቆዳሽ እኮ እንዴት እንደሚያምር! ምን አለ ያንቺን ቆዳ ቢሰጠኝ።
ምን ራቆትሽን ትሄጂ ነበር?
አስበሻል የምነቀሰው የታቱ ብዛት።
መነቀስ ባህላችን አይደለም። ባህላችን ቢሆን ኢትዮጵያ ይሄ ሁሉ የቆዳ ስፋት እያላት አንድ ቦታ እንኳን አትነቀስም ነበር።
ምን ይሻልሻል? ቆይ በዚህ አይነት ኢትዮጵያ ድንግል ናት ምናምን ሲባል ፋራ chick መስላ ነው የምታይሽ።
ኧረ እኔ አትታየኝም። እናንተ ትታያችኋለች እንዴ?
ውሮዬ በቃ ምን አለፋሽ፣ በአሁን ሰዓት ፏ ብላለች። እኔን ነው የምትመስለው።
እኔን ነው የምትመስለው። አብዳለች ማለትሽ ነው?
ውሎ የትላንትናው paper አለሽ?
አይ የለኝም ቢኑዬ። ስማኝማ ቢኑ፣ እጅ ላይ ያለውን ንቅሳት ስንት ነው የተነቀስከው?
በፊደል 500 ብር።
እና አጠቃላይ ስንት ፈጀብህ?
ውሎ ብዬ በእንግሊዝኛ ልነቀሰው ብዬ ገና W ን እንደጻፈ 500 ብር ሲለኝ ብዬ ደንግጬ የግማሽ ፊደል V ን ብቻ ተነቅሼ 250 ብር ተፍየው መጣ። ብሬ ብር ካገኝ ጨርሷለሽ።
አይዞሽ በቃ ተው። እንደውም ማለት ነው የጊዮርጊስ ደጋፊ ነኝ ትላችኋለህ። ውሮ ግን ታድለሽ። እሺ።
ኧረ እሱ በእህትነት ስለሚወደኝ ነው አይደል?
ቢኒ ግን ሁሌ ነው የምትኮላተፈው?
ሳውራ ሳውራ ብቻ ነው።
በህልም ስታወራ ግን አትኮላተፍማ።
ቤዚ በእናትሽ ውሮን ግን ማለት ነው አእምሮዋ ላይ አስነቅሽልኝ። እሺ።
ምን ብላ?
እንደው ሳልጠቀምብህ ሳልጠቀምብህ ብላ ነው።
አዲስ አበባ ቤት፣ አዲስ አበባ ቤት፣ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ ቤቴ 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 አንድ ላይ ቤቴ ቤቴ። አንድ ሸጋ በሌለበት ሰፈር ተወልደን አድገን እኮ ጉድ ሆንን። አዲስ አበባ ማነው? ማይ ጭንባ ፒስኩዌር። አይ እነሱ መንታ ናቸው። ኤዲ ኬንዞ ቤታችንን ማናሳይ
ሰቃይ ነው አይደለ?
Wow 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 dad አንደኛ አንደኛ። እኔማ እኮ ውሮ የማንን ጎረምሳ አመጣችብን ብዬ ልሳይ።
ኧረ ቀስ ቀስ፣ ምላስህ አፍህን ቀዶብህ በመንጋጋህ ጆሮህ እንዳትነቅሰው ይልቅ።
አይ ግድ የለም የእኔ ምላስ ዱልዱም ነው። Dad አንተ ማታ ማጅራት መጥቶ ጠዋት የዘነጠ ሌባ መስልሃል እኮ። ምንድን ነው?
አቡ መንጃ ፈቃዴን አውጥቼ ስመረቅ ለብሰዋለሁ ብሎ ያስቀመጠውን የክት ልብሱን እኮ ነው ያደረግኩት። እንዴት ነው ግን ህፃን አስመሰለኝ?
እንዴ
ተው፣ እሱ ነግሮኛል። ተው።
ይሄ አቃጣሪ አቃጣሪ እኮ እኔ ያችን እኮ ቲማቲም በልቼበት እኮ ነው እንዲህ ሆድ ውስጥ የሌለ ኮንሰርት ካልሰራን እያሉ እየቀወጡት እኮ ነው። አንተ እኔማ rhythm ኡ ተመችቶኝ እኮ የሆነ ዜማ ሊይዝበት ነበር።
አባረህ ነው የምትይዘው።
በዚህ ድምፅ ስቱዲዮ ልግባበት እንዴ?
ሰው ይሄን ድምፅ ሲሰማ ሽንት ቤት ነው መግባት ያለበት። ይልቅ አሮጊቷ ሳትመጣ እኔ ቀስ ብዬ ልሂድ።
እንዴት ዋላችሁ? ኧረ ተው ወርቁ፣ ተው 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 ተው። ጭራሽ ብለህ ብለህ ግቢ ውስጥ ደግሞ ክሊፕ መስራት ጀመርክ።
Dad my nigga rapper መስሏል አይደለ? አሁንማ እኮ በቃ weed ኡንም ኮኬኑንም ትጀምራለህ።
እንዴት ነኝ ረዱዬ ልጄ? ሐኪሟ ግን ውሸቷን እንደሆነ አረጋገጥሽ?
ሐኪሟ መቼ ልብስ አያምርብህም አለች። እንደው በፈጠረ እንደው በፈጠረ በፈጠረ ሀባ ይህንን ልብስ አውልቅ። የአገር መሳቂያ ከመሆናችን በፊት አውልቀው እባክህን። ጨጓራዬን አታቃጥለው፣ አታንድደው።
አንቺ ሴትዮ በሰበብ በአስባቡ ጨጓራሽ የሚቃጠለው ፋብሪካ ነው እንዴ?
ለምን ግን ቆየ ጎማ ነው ብለሽ ለሰልፍ አታከራይውም? የምሬን እኮ ነው። እዚህ ሀገር እኮ ደመራ በወር 7 ጊዜ መከበር ጀምሯል ብዬ እኮ ነው።
ስሙኝማ፣ እኔ መነቀስ የምፈልገው እዚህ ጋር የእናቴን፣ እዚህ ጋር የአባቴን፣ እዚህ ጋር ደግሞ የወንድሜ።
ቤት ውስጥ የቤተሰብ ፎቶ ማስቀመጫ frame የላችሁም እንዴ?
ኧረ አይደለም፣ ወላጆቿ ሌላ አልበም አንገዛም ስላሏት ነው። በዛ ላይ ደግሞ ቤዚ እንደምታያት ትልትል ነገር ታበዛለች። ስለዚህ tattoo እንደ tight ም ያገለግላታል ማለት ነው።
ይኸውላችሁ እኔ ግን በቻይንኛ ሮዝ አበባ ላይ ሮዝ ተክያለሁ፣ ጓንዡን የመሰለ ወዴት አገኛለሁ ብዬ መነቀስ ነው የምፈልገው።
እንዴ! ከዛ የድሮ high school ተማሪ autograph መስለሽ ቁጭ።
Hold on, hold on። Autograph ምንድን ነው?
ይሄን ሳታውቂ እንዴት እዚህ ደረስሽ?
እቺ ደግሞ ፋራ በታክሲ ነው ታዲያ በምን ትደርሳለች? ውሬ እኔ የምልሽ ግን ለምን እንትን አትነቀሽም? ነጭ እርግብ ዘንባባ ይዛ።
ወይኔ ልጅቷን ሀገር አቋራጭ ባስ ልታስመስያት ነው እንዴ?
አይ አይ አይ፣ እርግብ እንኳን ይቅርብኝ፣ ኩሷ ራሱ መከራ ነው። በቃ እኔ ከተነቀስኩ አይቀር የቻይናን ባህል በቃ አለ አይደለ ይሁን የቻይናን ነገር ነው መነቀስ የምፈልገው።
ለምን ታዲያ አፍሪካን አትነቀሽም ይልሽ ነበር አቡ ቢኖር ኖሮ።
አቡ ይልቅ ደህና ብረት ይኖራል።
የሚሸጥ ነው።
ልገፋ ነው እንጂ እንኳን ያንተን ተራ ብረትና ኑሮ ስገፋ የኖርኩ ሰው ነው።
አሃ፣ ኑሮ ስለከበደ ብረት ገፍተህ ግድንግድ ሆነህ ልታስፈራራው ነው አይደል?
ጤናዬን ልጠብቅበት ነው።
ከሌባ ለእንደ አንተ አይነቱ ሰው ምን እንደሚያስፈልግ ታውቃለህ? ሩጫ። አይ ሩጫም ይከብዳል። ስለዚህ ሶምሶማ እርምጃ ምናምን አለ፣ እሱም ሊከብድ ይችላል። በቃ ሸንቀጥ እንድትል ለምን ነገረኛ ሼባቶ። እኔ የምልህ አባዬ፣ ለምንድን ነው ሼቦች ጨቅጫቃ ስትሆኑ ክስት የምትሉት?
ምላሳችን ጅም ስለሚሰራ ነው እንድል ነው።
ኧረ ተው አባዬ፣ ሌባ የተባልኩት ይበቃኛል። ነፍሰ ገዳይ ልታስብለኝ ነው እንዴ? በኋላ ግን አደባባይ ላይ ተሰቅሎ እንደተረሳ መፈክር ተንጠልጥለህ ብቀር አያገባኝ።
ተወኝ አልኩህ። ምጥ ለእናቱ አሉ። ይልቅና ከፍ አድርገኝ።
ስልጣን ሆነብህ አይደል? እንካ አባዬ፣ ይህን በጥርሱ በቃ ወጥረህ ያዝበት።
እስቲ ይሄ እኔ ማማሳ አይደል እንዴ? ከየት ነው ያመጣው?
ኧረ እኔ እንጃ።
ምን እኔ እንጃ ትላለህ? ከየት ነው ያመጣው እኮ ነው የምልህ።
ከአንቺ ቤት። ምን እሷ ሰርቃ ቢሆን ማን ያውቃል እንዴ?
ማ እኔ አሰለፍ ሌባ እ? እንኳን ልሰርቅ የራሴን የምሰጥ ኩሩ ሰው ነኝ። እሺ።
እሺ እሺ እሺ፣ እትዬ አሰለፍ በቃ ኮራ ብለው ይስጡት። በቃ በቃ እባክህ ያዝ ያዝ። አይዞ አይዞ።
በቃ ረጀሁ ማለት ነው እንዴ? የእድር ዳኛ ሊያረጉኝ ነዋ። አሁን ደግሞ እንግዲህ የቅርጫ ብር ሊያሰበስቡኝ ነዋ። የሰው ልጅ ሁለቴ ይላላካል። ሕፃን ሆኖ በጉልበቱ ሲያረጅ ደግሞ በእውቀቱ ይባል ነበረ። የእኔ ተገለበጠ።
ኧረ አባዬ እንዴ ወንድ ልጅ አይደለ እንዴ? ምንድን ነው የምታካብደው? እጅህ እንጂ ቅስም አልተሰበረ።
ወንድ ልጅ ቅስሙም አቅሙም እጁ ላይ ነው።
እኔ አሽቼ ያልፈወስኩት አንድ ነገር የለም። አይዞህ አሁን ትድናለህ። አይዞህ።
እንዴ ምንድን ነው እትዬ አሰለፍ እባክዎትን ያሻሹኝና ይፈውሱኝ። እባክዎትን እጄ መድኃኒት ነው ብለዋል አይደል እንዴ? እባክዎትን ያሻሹኝ። እንዴ ኧረ ጩባው ተዋረደ። እኔ እኮ በጣም ሲጮህ ሸሚዜ የተቀዳደደ መስሎኝ ክው ብዬ ነው።
እኔ እንዲህ የምታሸው እንኳ እንዲህ እንደሱ አልጮኩም።
ብርሃኑ እርጅናን አትፍራ እንጂ እ? እኛ የእድር ዳኛ አለን። ያጣነው ጥሩምባ ነፊ ነው።
ኧረ አቅም አጣሁ። ከና አህያው ሞተልሽ አትሉልኝም?
ቆይ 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 ቆይ፣ ግን ጥሩምባ ነፊ የሚባል ነገር አሁንም አለ እንዴ?
እንዴት ይቀራል? ባህላችን አይደል የኖርንበት አይደል እንዴ?
በጣም ምርጥ idea መጣው። የእውነት ምርጥ idea። ለምን እኔ በሳክስፎን አላጅባችሁ? የምሬን እኮ ነው። ምርጥ እኮ idea ነች። እትዬ አሰለፍ ዛሬ ሞትወን
ሊደፋኝ እኮ ነው።
የስም ስህተት ነው፣ የስም ስህተት ነው፣ ይታረማል። በአይሬ ሰዓት ቀብሩ ይሆናል። የእውነት ሰው እንደውም የምሳ ሰዓት ምርጥ የሙዚቃ ግብዣ ነው የሚሆንለት።
አየሽ፣ የዚህ መጫወቻ ስትሆኝ ነው እርጅና የሚደብርሽ።
እደ ኧረ vocal አሃ፣ ሰርጸ የሆድ ድምፅ የሚለው ይሄንን እኮ ነው።
ይህ እኮ የሆድ ድምፅ አይደለም፣ የሆዳም ሰው ድምፅ ነው።
እና ረድዬ እንድነቀስ ፈቀድሽልኝ ማለት ነው?
ግን እንድትነቀሽ የምፈልገው መላ ሰውነትሽ ነው።
ኧረ ረድዬ አያሳስብም። ከላይ እስከ ታች ነው የቻይናን ግንብ ዘጭ አድርጌ የምነቀስልሽ። ግን ወንዶች ደግሞ ግንብ ሲያዩ ለመሽናት ይወሰውሳቸዋል። ስለዚህ ተንቀሳቃሽ ሽንት መሽኛ ትገዙልኝና እሱን ይዤ ላጥ ረድ።
እኔ እንድትነቀሽ የምፈልገው ግንብ አይደለም፣ መማሪያ መጽሐፍሽ ነው።
አረ ረድዬ በእናትሽ እንደሱም አይሆንም። ደግሞ ሱሰኛ ተማሪዎች በርካሽ ቢሸጡኝስ?
እሱማ ጥሩ ነበር። እኔ ሱቅ ስትደርሺ በሙቅ እያጣበቅኩኝ ሙዝ መሸጫ አረግሽ ነበር።
ኧረ ገና ለገና ብር ያረጀ ብለሽ መቀለድ ጀመርሽ። ያው ሰው ጋዜጣ ጋዜጣ የሚል ወሬሽን አውሪ እንጂ joke እንኳን አያምርብሽም።
እንዳታሳስቺ ዞር በይልኝ።
እንዴ ገና ለገና ቀልድሽ አያስቅም ስላልኩሽ ልትማቺ ነው? በቃ አያስቅም ከተባለ አያስቅም ነው። በግድ ልሳቅ እንዴ?
ልጅቷ ምን ሆናለች ዛሬ?
ልጅቷ? የቷ ልጅ?
እኔ ነኝና ረዴት።
እሰይ እና ረዱ አይደለሽ ማን አለሽ?
አሁን ዞር ትይልኛለሽ፣ አለበለዚያ እፈጭሻለሁ።
ፍጭኛ፣ እኔ ምን አገባኝ? መፍጫሽ የሚበላሸው አንቺ ነው ወይስ ትልቅዬ መፍጫ ገዝተሽ ነው እንደዚህ የምታስፈራሪኝ?
አትነቀሻትም። እርምሽን አውጪ።
እርም የሰጠሽኝ አትመስይም። እሺ ከየት አምጥቼ ነው የማወጣልሽ?
እንደው ምንም ነገር ሳታቂ ነው ካልተነቀስኩ ብለሽ ሀገር እያዝልኝ የምትይው።
በመጀመሪያ ደረጃ ሀገር ያዙልኝ አላልኩም። ሁለተኛ ደግሞ ሀገር አይያዝም። ምንም አታቂም ላልሽው ነገር ደግሞ ነፍ የ tattoo design ስልኬ ላይ አለ። ከፈለግሽ ላሳይሽ። ረዲ።
አትነቀሽ።
በእኔ ገላ ማን ስለሆንሽ ነው የምታዡ? ገና ለገና ድብድብ ስለማልችልሽ ነው አይደል? እስቲ አንቺ ልብ ካለሽ ገጠር ያሉ ዘመዶቻችን ሲነቀሱ አትናገሪያቸውም ነበር? ያጠናፍሩሻላ። ከዛ እኮ ነው።
ያ ሌላ ይሄ ሌላ።
ኧረ በእናትሽ የማይገናኝ ነገር አታገናኝ። እስቲ አሁን ያ ሌላ ይሄ ሌላ የሚለው ዘፈን እዚህ ጋር ምን አመጣው?
ሶስት እስክቆጥርልሽ ድረስ ከአጠገቤ ዞር ካላልሽ ግን
እኔ ራሴ ሶስት እስክቆጥር ከዚህ ቦታ ካልሄድሽ
ምን ልትሆኚ?
ያው እስከምችለው ድረስ እቆጥራለሁ።
ይግቡ።
እስካሁን አልወጣህም? 6 ሰዓት የገባ እስከ 8:30። ኧረ በእናትህ እንዴ! ማራቶን ራሱ ከ2 ሰዓት በታች መገባት ጀምሯል እኮ። ኧረ በእናትህ ልፈነዳ ነው፣ ቶሎ በል።
ከፈነዳማ ቆየ እኮ። ከበሽታ ሁሉ ግን ክፉ ምን እንደሆነ ታውቃለህ?
የሽንት ቤት ወረፋ መያዝ ነው።
እስማ የሆድ ህመምን ግን ለማንም አይስጥ።
ቆይ አንተ ከማን ተቀብለኸው ነው? ለምን ካልተመቸ መልሱልኝ አትላችሁ?
እንዴ ውብ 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 እያደረገ አራወጠኝ እኮ። ወይኔ ጩባው ብቻዬን Tom and Jerry ን ያሰራኝ።
ሰው ሁሉ ሲታመም ኧረረረረረ የኔን በሽታ ግን ለማንም አይስጥ ሲሉ ምን ትዝ እንደሚለኝ ታውቃለህ?
አላቅም። እኔ የማውቀው የምፈልገውም ከዚህ ስንት ሰዓት ነው የምወጣው የሚለውም ብቻ ነው።
ጓዝን ምናምን ይዘህ ገብተሃል አይደል? በል እንግዲህ ለዓይነ ስጋ እስኪያገናኘን ሰላም ሁን። አትጥፋሽ፣ ደውል።
አሜን ወንድም አለም። ስማ ስማ፣ እንደ ማዕከላዊ እስር ቤት ሙዚየም ሆኖ ጎብኚዎች ይበቃሃል ና ውጣ እስካላሉኝ ድረስ መውጣ አይመስለኝም።
እንግዲህ አምነስቲ ኢንተርናሽናል ይርዳ። መቼም ለአንተ free ወርቁ ብዬ ሰልፍ አልወጣም። የፍርዬ ወርቁ ይፈታ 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 ብዬ ሰልፍ እወጣላለሁ። ኧረ
ከሽሮ ሽሮ ጭራሽ ጨው የሌለው ምግብ እየመገብሽኝ ሌላ በሽታ ላይ እንዳትጥይኝ። ከዚህ ምግብማ አሞሌ ጨው እየላስኩ ብኖር ይሻለኛል።
ራሱ ዶክተሩ አይደል እንዳስጠንቅቆ የከለከለ።
ረዱ ደግሞ እንደ የመከልከል ሱስ ይዞሻል እንዴ? አንቺ ባጎል ስሞታ አየ።
እንዴ አንቺ ምን አይነት ክፉ ነሽ! አባቴ ልደፊው ነው እንዴ?
ኧረ በሰበቡ መሳደብ ጀመርሽ። ልደፊ ነው ትላለች እንዴ? ብሬ ድስት ሙሉ ወጥ መሰለሽ እንዴ የሚደፋው?
ጎሽ እንዲህ ንገሪልኝ። በገዛ ስቤዛ ያላስበላለችኝ። ኦ ቆይ እኔ ስጋ እያየሁ ልሙጥ ሽሮ ከምበላማ እንዳው ይኸውልሽ ወፌ ላላ ብትገርፊኝ ይሻላል።
አባ ለአንተ ብዬ መሰለኝ እኮ።
እኔንም ለአንቺ ብዬ እኮ ነው ብለሽ ነው እንዳልነቀስ ያደረግሽኝ። ይኸውልህ ብሬ ልነቀስ አልኳትኝ።
ልቀነስ?
አይ አይደለም፣ ልነቀስ መነቀስ።
ሂሳብም ባዮሎጂም history ም ጂኦግራፊም ፖለቲካ ሆነዋል እኮ ብዬ ነው። ፖለቲካ ያልሆነው ስራ አጥነታችንና ረሃባችን ብቻ ነው። አክቲቪስቶቻችን ርቧችኋል ብለው እስኪያታግሉን እየጠበቅን ነው።
ይኸውልህ ብሬ፣ እኔ ግን ስላከበርኳት ነገርኳት እንጂ ተነቅሼ መጥቼ ቤቱን ሙሉ ሙሉ ልብስ መልበስ ያቅተኛል? አያቅተኛም። እሷ ግን ሙሉ ልብስ መግዣ ብር እንደሌለኝ ስላወቀች ትጫወትብኛለች። ይሄን ብሶቴንማ በኋላ ቡና እያፈላሁ ቁጭ አድርጌ ነው ምን አለ።
ቡና ተከልክሏል። ለምን በጁስ አታደርጉትም?
አረ ለራስሽ ገበያ ማመቻቸትሽ ነው። አረ እንደው በበሽታ መነገድ ይብቃን። አረ ይብቃን።
እኔማ እንደው ዶክተሩ ራሱ የሻይ ቅጠል እርሻ ያለው እኮ ነው የመሰለኝ።
እንደው ፈጣሪ ምንም ነገር ይከልክለኝ፣ ቡና የማያስጠጣ በሽታ ግን አይስጠኝ።
ሲጀምር መች ቡና የሚያስጠጣ ገቢ ያለሽና ነው?
በሽታው ሌላም ያስወራል። አንቺ ልበቢስ፣ እንደ ቡናው የተከለከሉ ሌላ ነገሮችን ብትሰጩ ነግሬሻለሁ። እሺ፣ እንቁላል፣ ስጋ፣ ይሄ ቅባት የበዛ
እንዴ ለካ አቦ ያለው እውነቱን ነው። ቡናውን ነው እንጂ ሌላ ሌላውንስ ያለ በዓል አያገኘውም። ተከለከልኩ ከሚል የሀብታም በሽታ ይዤ ለድህነቴ ምክንያት ሰጡኝ ቢል ይሻለዋል ያለው።
ድሮ ማመዳፋሽ ነኝ። ማን ነው ደሃ? አንቺ ስጋና እንቁላል እኮ የዕለት ተዕለት ምግቦቻችን ናቸው።
እኛ ቤት።
ሰሞኑን ህመሙ ነው መሰለኝ ልብ አላልኳችሁም። ረዱዬ ሌላ ቤት መኖር ጀመርሽ እንዴ?
በቀጣይ ሳምንት በዘጠነኛው ሺህ።
እኔም ለዚህ ክብር በቃ።
የቀለድክም ከሆነ የተስፋዬ ካሳ ነፍስ ትታዘባለች።
ምን ላድርግ ብለህ ነው የጥምር ሙያ ባለቤት አድርጎ ፈጥሮ።
ልጅቷ ምን እየሆነች ነው?
እንደውም መኪናውን ካልገዛችሁልኝ ጎዳና ወጥቻለሁ። እናንተ ቤት የምገባው ምግብ ለመብላት፣ ልብሴ ለመቀየር እና አንዳንዴ ሲበርደኝ ብቻ ነው።
እና ቤቱ ነው ጎዳና የወጣው በእኛ።
ኧረ ድሀ የሚባል ፍጥረት መጣብን ብሎ ሸቤ እንዳይከቱን አንቺ እንዲህ
የዛን ሰፈር መተት በጣጥሽ የወጣው ልጅ የብረት እስር ልፈራ።
ፊደል ባይኖር ቅላጤ መች ይኖር ነበር። ዘጠነኛው ሺህ ዘውትር ማክሰኞ ምሽት 3 ሰዓት ተኩል በፋና ቴሌቪዥን ይጠብቁ።
ሰላም፣ እንዴት ናችሁ? ሱራፌል ብስራት ነኝ።
ሰላም፣ ሜላት ወልዴ ነኝ። የኢዮሃ Entertainment የ YouTube channel subscribe በማድረግ
የተለያዩ ድራማዎችን፣
ፊልሞችን፣ አጫጭር ቪዲዮዎችን እንዲሁም ተከታታይ ፊልሞችን ያገኛሉ። እናመሰግናለን።